የመጣሁትን ሰው አልፎካከረውም መልሼ። የሚያረጉትን አያውቁምና ይቅር በላቸው ሲል it's not joking። ይቅር በላቸው እነኝን እያለ በመስቀል ላይ ግን አለቅነት፣ ስልጣናት፣ ኃይላትን፣ ሕጉን፣ ኃጢአትን፣ እርግማንን ጠርቆ ሞትን እነኝን እየገደላቸው በሞት በጨለማ የሚኖሩ እንዲህ እየኖሩ እኔ ለህይወት ተጠርቼ እንዴት ነው የምኖረው? ለህይወት እኮ ነው የተጠራ ነው። ጻድቅ በእምነት በህይወት በህይወት፣ that's freedom፣ ነፃነት። ስለ ክፉ ምኞት እቺን ማስመር አለባችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ የገዛ ክብሩን ሰጥቷችኋል ብሎ እዚህ ጋር መጣና ስለ ክፉ ምኞት በዓለም ካለው ጥፋት ምን ብላችሁ አምልጣችሁ። ማምለጥ እንዴት ነው የምታመልጠው? እሱ እኮ ነው ችግር የሆነብን። ምኞት ዓለም የሚለው ራሱ ምኑን ነው? It's your thought፣ ሐሳብህን ነው፣ ነፍስህን ነው። እሳተ ገሞራ ፈንድቶ አይደለም። የሆነ ፓርቲ ቤት አምልጣ አይደለም። የሆነ ጫት ተራ አምልጣ አይደለም። እንደሱ አይደለም። በዓለም ካለው ጥፋት የምታመልጠው በውስጥ ነው። ከዓለም አውጣቸው አላለም። ነገር ግን በዓለም ሳሉ ከዚህ ዓለም አይደሉም። በምን? ቃልህን ምን ብለዋል? ውስጥ አይደል እንዴ? ዓለምንም የምታወጣው ከውስጥ ነው። ከግብፅ በአካል ወጡ። በአካል ከግብፅ ወጡ። በምድረ በዳ ሲሄዱ ግብፅ ከነሱ ውስጥ አልወጣች። ከግብፅ ወጥተዋል፣ ግብፅ ግን ከነሱ ውስጥ አልወጣች። ስለዚህ ምድረ በዳ እየሄዱ ምን ይላሉ? የግብፅ ምንቸት፣ ሽንኩርት። ከሙሴ ጋር ሲከራከሩ ሁሉ ምን እንደሚሉ፣ በግብፅ መቃብር አጥተን ነው እንዴ በምድረ በዳ ልትገለን ያመጣ? Refer የሚያደርጉት ግብፅን። እግዚአብሔር አየና አሁን አዲስ ኪዳን ላይ ከኢትዮጵያ ወደ ሶማሊያ አይወስድህም። ከግብፅ ወደ ከነአን እንደወሰዳቸው ማለት ነው። በዚያው ምድር ዓለምን ከውስጥ ማውጣት ነው የሚፈልገው። ዓለምን ከክፉ መሻቱ ጋር ምን አሉት? ሰቀሉት። እዚሁ ያለ የአመፅ ቤቱን የጽድቅ ቤት ታደርገዋለህ። አንተን ከሆነ ቦታ ማውጣት አይደለም እቅዱ። ከመለኮት ባህሪ ተካፋዮች፣ እችን አስምሩባት። በተስፋ ቃል። ከመለኮት ባህሪ ተካፋይ በምን? በተስፋ ቃል። That's a problem። በአካል ቢሆን ኖሮ ሮጠ ሄደህ ትወስደው ነበር። ተስፋ ካንተ ጋር መዋሃድ አለበት። በተስፋ ቃል ስለሆነ እምነት ያስፈልጋል። ለምን? ተስፋ የምናደርገው ምን የሚል የሚያስረግጥ ማሰላሰል አለብህ የምንለው ለዚህ ነው። እንደዚህ አለ መጽሐፍ ቅዱሱን ማንበብ አንድ ነገር ሲሆን ማሰላሰል ግን መጽሐፍ ቅዱሱን መብላት ነው። ማንበብና ማሰላሰል ይለያያል። ማንበብ information፣ ማሰላሰል መጥመቅ ነው። የጥበብ እናት ማናት? የእውቀት እናት ማናት? Meditation ናት። ሰው ጥበብ የሚባል ነገር ዘጭ የሚል ይመስላል። አይደለም። እኔ ነኝ ያልኩት፣ በርቶልኝ ነው ምልክ። እስካሁን ዓለም ላይ ጥበብ በራሷ የቆመች ናት ተብሎ ይሆናል። እኔ ግን ዛሬ ምልህን ስማኝ። ጥበብ በራሷ አትመጣ፣ እውቀት በራሱ አይመጣም፣ ማስተዋል በራሱ አይመጣም። ከ information ነው የሚመጣው። Information ለሁሉ ይነገራል። እውቀት ማለት information መስማት ማለት አይደለም። እውቀት ማለት የነገሩ ባለቤት ሆኖ ገዢ መሆን ማለት ነው። እውቀት ገዢነት ነው። ምንድን ነው እየመታለው? እዛ ላይ ቁጭ ብለሃል፣ ምታድራ information ኑ አለ። ይሄ ድምፅ ያወጣል፣ ትመታለት። የሆነ በቃ ድብልቅልቅ ነው የሚለው። በቃ ይደንሳሉ ተነስተው። ምታ ምታው፣ አትፍራው። ምንድን ነው የምትሉት? አቦ በእናትህ ረበሽከን፣ ውረድ። ይኸውላችሁ ወገኖቼ፣ information የለም ስለ drum። አንተ ስለ drum አንብባ አታውቅም። ይሄ ስንት ቀን ሲደበደብ እዚህ church አላየ? ወገኖቼ፣ information አለ። Knowledge ማለት ነገሩን control አድርጎ መግዛት ነው። Knowledge ን ገልብጠው ነው የነገሩን information ብለው። No፣ ይኸውላችሁ አንድ ነገር ወደ knowledge የሚደርሰው መሀል ላይ ሲጠመቅ ነው። Information መጣ፣ መጠመቅ ጀመረ። ተጠምቆ ተጠምቆ ሲያልቅ ሲጨርሰው ማን ይወጣል? እውቀት ትወጣለች። አሁን በቃ በሱ ቁጥጥር ስር professional። የሆነ ቢዝነስ ኢትዮጵያ ላይ ሲመጣ ንፋስ ነው። አየር ላይ አንዴ ሲል ሁሉ ሰው እንዲህ አይነት ሀሳብ መጥቶልኝ፣ ያኛውም ይላል፣ ያኛውም ይላል። ማን ነው wise ወደ መተግበር የሚለውጠው? ስታሰላስለው ምን ይመጣል? እውቀት፣ ጥበብ፣ ማስተዋል፣ ማስተዋል፣ መረዳት፣ ራዕይ፣ act፣ ፕሮግራም፣ እቅድ ምናምን እያልክ ይወለዳሉ። እኛ ማሰላሰልን ከመሃል አስወጥተነው በሰማያዊ ስፍራ idea ው አለን። እዚህ ጋር ስንመጣ እንበል ስንለው information ኑ አለን፣ ከመልአክ እንበልጣለን። ገብርኤልን ና ማለት ግን አልቻልክም። ገብርኤልን ና ብለህ መጥራት ካልቻልክ ከመልአክ መብለጥ ምንድን ነው የሚጠቅም? መላእክትና ኃይላት ከተገዙለት በኋላ information ኑ እያለ ጸድቀሃል ተብሎ ነገር ግን ከኩነኔ አልወጣም። ምን ማለት ነው ወገኖቼ? ጸድቀ ከኩነኔ አለመውጣት። እንደ መንፈስ ፈቃድ የሚያስቡ እንደ መንፈስ ፈቃድ ይኖራሉ። ሞት ሲገለጥ እናያለን። በምን ምክንያት የሚለውን አናውቅም። ዘላለም ጌታ ሞትን አልገደለም እንዴ? ሞት አልተሸነፈም እንዴ? እኛ ጨለማ አልተሻረም እንዴ? ብርሃን ሆኖልን አይደል እንዴ? Problem ሞት መሸነፉ አይደለም። ስለ ስጋ ካሰብክ output ኡ ምን መሆኑ አይቀርም፣ ሞት መሆኑ አይቀርም። እኔ እኮ የድሃ ልጅ ነኝ፣ ድሃ ሀገር ነው ያለሁት ለምን ትላላችሁ? አገሪቱ ምን ታርጋችሁ? ህይወትና ሰላም በአገር የለም። በአገር ህይወትና ሰላም ይኖራል ተብሎ አልተጻፈም። አሜሪካን ህይወትና ሰላም ይኖር፣ ሁላችን አሜሪካን እንሄዳለን ህይወትና ሰላም ለማግኘት። ስለ መንፈስ ማሰብ ህይወትና ሰላም። ታዲያ ለምን ሄደን invest አናረግም? ስለ መንፈስ በማሰብ። ስጋ በኃጢአት ምክንያት ሞት ነው። ከእግዚአብሔር ጋር ግን ያጣላል? አያጣላም። ለዚህ ለሞት ከሰተ ሰውነት ማን ያድነኛል አላለም እንዴ? ኃጢአተኛ ስጋ መኖሩ በዚህ ድንኳን ውስጥ ማደር አያጣላም። እግዚአብሔር ጋር የሚያጣላ ሀሳብ፣ please እንዳትሳሳቱ፣ ሀሳብ ነው የሚያጣላ ስል እንደሱ አይደለም፣ እንደሱ አይታሰብም ጎበዝ፣ እንደሱ አይታሰብ። እንደሱ ነው እኮ ያሉን። ምን ላስብ ብለህ ታስብ። ጌታ ምን አለ? ሰው በልቡ እንዳሰበ እንደዚያ የወጪቱን ውስጡን እጠቡ። በወንድሙ ላይ ምን ያለ የተቆጣ፣ ቁጣ ውስጣዊ ነው፣ ሐሳባዊ ነው። ያየ የተመኘ ሐሳባዊ ነው። የጌታ ትኩረት ሐሳብ ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው? ጥል ነውና። So በየደቂቃ እየተጣላኸው you are blessed ሲል የምታስበው ኪስህን ነው። እዛ ትክደዋለህ። I'm blessed ብዬ ላስብ፣ no, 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 no፣ ጥመቀው፣ ጥመቀው እዚህ ውስጥ።